ለማውራት አትችልም እንዴ? ሜሪ ተረጋጊ። ቆይ
እስቲ ዞር በል ዳኒ፣ እረፍ እንዳታል። ምንድን ነው አልገባኝም። ምን ታደርጊያለሽ አንቺ? ምን ታደርጊያለሽ? አልገቡ ካሜራ
ወይኔ ጉዴ! ሜሪ
ውጣ!
ሜሪ
ወይ ውጣ! ውጣ!
ሜሪ ተረጋጊ። ቆይ ትንሽ ሜሪ አንዴ ተረጋጊና አዳምጪ።
አንተ ሰው እንዳታ
በቃ ያውሩና ማውራት ካለባቸው
ሜሪ ተረጋጊ።
አሁን ሌላ ነገር ውስጥ እንዳትከቱኝ። አንድ ነገር ልንገራችሁ። ቆይ ቆይ፣ አንተ ዞር በል።
ሜሪ አንዴ ተረጋጊ፣ አዳምጪ።
ዳኒ፣ ቆይ ቆይ ቆይ፣ አንድ ጊዜ እቺ ልጅ መቀለጃ ናት እንዴ?
እኮ ስሚኝ አንዴ።
ዛሬ ተለቀቀውን ቪዲዮ አይተሃል?
ይኸውልሽ እኔ ልክ ነው እያልኩሽ
አያገባኝም። Hello hello hello፣
አንቺ ከማንም ጋር እንድጋጭ ስለማልፈልግ ነው ሜሪ።
ሜሪ ተረጋጊ please።
ለምን ደግሞ አትረጂ? ይሄ የማይገባው ልጅ ነው። ድጋሚ
ከዚህ ቤት ወጥተው ይሄ የኔ ቤት ነው።
ምን ማውራት እንደፈለገ ስሚ አንዴ ቆይ። ምን ማውራት እንደፈለገ ስሚ።
አንተ ምን ተገትረተኛ?
ቆይ ስሚ ሜሪ፣ ወይ
ሜሪ ቆይ ተረጋጊ። እሺ ተረጋጊ።
አንቺ ምን ታደርጊያለሽ? ምን ታደርጊያለሽ እዚህ?
ሜሪ ተረጋጊ።
ምን እስከሚያደርግሽ ነው የምትጠብቂው? ምን እስከሚያደርግሽ ነው የምትጠብቂው?
ሜሪ እሺ ቆይ ተረጋጊ።
አልረጋጋም።
ተረጋጊ።
አንቺ ነሽ ለመረጋጋት የምትነግሪኝ።
ስሚ ሜሪ፣
አንተ ዞር በል። አንድ ሰው እንዳያወራኝ።
ስራሽ ነው አይደል? የአንቺ ስራ ነው ይሄ። የአንቺ ስራ ነው።
ስማ አልገባኝም።
ሜሪ ቆይ
ሜሪ ሜሪ ሜሪ
እመኚኝ፣ ሩታ ግን ትጸጸችበታለሽ። እሺ እኔ እወጣለሁ።
ምን እያደረግክ ነው? እስከ ዛሬ ያደረግከው አንተ ጸጸት፣ እኔ ልጸጸት እንዴ?
ድራማ በእውነት
ዳግመኛ አታገኘኝም። የመጨረሻ ነበር የለመንኩሽ። ገባሽ? የመጨረሻ ነበር መጥቼ የለመንኩሽ።
እስከ ዛሬ ድረስ ያደረግከው ነገር ትክክል እንደሆነ
እስቲ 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 በእውነት በል አታገኝ። ምን እናድርግ እንድታገኛት? ስማ ቀጥል፣ በእናትህ መቀምጣል ቀጥል፣
እሺ እያከበርኩሽ ነው።
አታክብረኝ፣ አታክብረኝ።
ታላቄ ስለሆንሽ እያከበርኩሽ ነው። እያከበርኩሽ ነው።
ሂድና እዛ ትልቅ ፎቅ አክብር። ቀጥል ቀጥል፣ በእናትህ ውጣ ውጣ ውጣ። ይሄ የእኔ ቤት ነው። Shut up።
በመጀመሪያ ሰው በመሆኑ ብቻ ማክበር አለብሽ።
ይሄ የእኔ ቤት ነው። በእውነት እንዲህ ስላወራ ደግሞ family ዎች እዘኑለት በእናታችሁ።
ሰው በመሆኑ ማክበር አለብሽ።
አብርሽ በጣም እንደዚህ ሰው አክባሪ ነው ምናምን። አንተ በጣም እንዳንተ አይነት ድራመኛ እኔ ምድር ላይ አይቼ አላውቅም። ስማ፣ ይሄ ሁሉ እንደዚህ የምትሆነው በገዛ ንብረት ነው። ይሄ ሁሉ እየተከራከርክ ያለው ልንገርህ አንድ ነገር፣ የራስህ ጥፋት። አንቺ አይመስልሽ እንዳላጠፋልሽ ቀጥ ብለሽ ውጪ። አታፍሩ። ምን ፍለጋ ነው?
እኔ አሁን እሷን ነው አይደል ፈልጌ የመጣሁት። ላወራትም የፈለኩት እሷን ነው።
ኦ okay። አሁን የገባኝ እሷ ፈልጌ ነው ልታወራ አትችልም፣ አትችልም።
ላወራት ነው
ውጣ
እኮ ዛሬ ብቻ ነው ላወራት የምችለው። ድጋሚ አልመጣም።
እንዳትመጣ፣
ድጋሚ አልመጣብሽም።
ድጋሚ ሲጀመር አያስገባህም።
እዚህ ቤት ከመጣ ምን እንደማደርገው አቅሜን የዛኔ ታየዋለህ። ውጣ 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 ውጣ፣ በእናትህ።
ለምን ይዘሽው አትውጪም?
Hello hello፣ ቆማል። ውጣ ውጣ ውጣ።
አንድ ጊዜ ላውራት።
አታወራትም፣ አታወራትም።
ሩታ ላውራት እሺ እሷን ነው አይደል የማወራው?
አትችልም። Hello ግቢ፣ በእናትሽ ግቢ። አንቺ ደግሞ ቀጥ በቃ ቀጥ ግቢ። ስማ፣ ይሄ ሁሉ ነገር የሚሆነው በራስ ስህተት ነው፣ በማንም አይደለም። ከማንም ጋር እየተንዘላዘ አታወራትም፣ አታወራትም።
ሩታ አንድ ጊዜ ላውራት። ላውራሽ አንድ ጊዜ።
አንተ በጣም አሁን በ family ዎች በጣም ትዕግስተኛ ነው አብርሽ ምናምን። እንዳንተ አይነት ይኸውልህ silencer አይቼ አላውቅም ሲጀመር።
ምንም ስሰርቅ አይተኝ አላየኝም።
ሌባ ነህ።
ምንም ስሰርቅ አላየኝም።
እንደውም ሳይፈተሹ እንደው ሳይፈተሽ አትወጣም።
ካሜራ ይኸውልሽ
አንቺ ለምን ይዘሽው አትወጪም? እቺ ደግሞ እንዴት እንዳስጠላች ሜሪ፣ ለምን ይዘሽው አትወጪም?
ቆይ ቆይ፣ እኔ አሁን ከእኔ ከእንደዚህ ሴት ጋር አላወራም።
ከስር ከስር ዝም ብላ ተሽቀብጣለች።
ይኸውልህ by the way ይሄ የኔ ቤት ነው፣ ገባ? ይሄ የኔ ቤት ነው። ይሄ የኔ ክልል ነው። ይሄ የኔ ማንነት ነው። ስለዚህ በእኔ ቤት አንተ ምንም አይመለከትም። አንተ ደግሞ ይኸውልህ ማን ከፋች እንዳደረገ በኋላ ደሞዝ ላይ እንመጣበታለን። አስወጣቸው በእናትህ ጨምላቆች።
ቆይ ምን
ምንድን ነው? ቆይ ምንድን ነው የምትፈልገው አንቺ? ምንድን ነው?
ቆይ ሜሪ ቆይ ይኸውልሽ አሁን መውጣት የለብንም። ይሄ ነገር ሳናስተካክል ከምንወጣው አብርሃም ጭራሽ ነገሩ ተበላሸ እኮ። ይሄ ነገር እንኳን መረዳት ይከብድሻል አንቺ። ቆይ ለሩታ
አንፈልጋችሁም። ትዳር የሚባል ነገር አበቃ፣ አለቀ በቃ። አንተ ምን የምትጠብቀው? ውጡ በቃ። አንተ አስወጣልኝ።
ቆይ
አይ በቃ አንፈልጋችሁም። በቃ ከእናንተ ጋር እኛ ምንም አይነት ዝምድና አንፈልግም። እንደውም ልንገርህ፣ ቆርጦ ልንገርህ፣ ታጭታለች ልጅቷ ለሌላ ሰው በጣም ለሚያከብራት በጣም ለባለ ሀብት።
እሺ ላውራ አንድ ደቂቃ አውርቼ።
አታወራም። በፍጹም።
በጣም አመሰግናለሁ ለሰጠሽኝ ክብር በጣም አመሰግናለሁ እንጂ እኔም እንዳንቺ አቅም አለኝ።
አንተ ይኸውልህ፣ ይኸውልህ፣ ሲጀመር አንተ አትመጥናትም፣ አትመጥናትም። በቃ እንደውም እውነት ልንገርህ፣ አንድ ነገር ልንገርህ፣ ታሽታለች ልጅቷ፣ ለሌላ ሰው ታሽታለች። በጣም ለሚያከብራት፣ ለሚወዳት፣ በጣም respect ለሚያረጋት
ይዘሽ ውጪ፣ ይዘሽ ውጪ። ና ና ና፣ ተፈትሻችሁ ነው የምትወጪው።
አንተ እንዴት ነገሮችን ለማስተካከል አትሞክርም?
ተፈትሻችሁ ነው የምትወጪው።
አንቺ እሱን እንዳታወሪ ዓይንሽን ነው ማጠፋ።
አያገባሽም።
ሲጀመር
ቆይ እናውራቸው።
እንዴ እነዚህ አያፍሩም እንዴ? ሲጀምር አልገባኝ። አንተ ራሱ አሁን ከእኔ ጋር ነው የምትጣላው። ለምን ያስገባሃቸው? ለምን ያመጣሃቸው? ለምን ቤቱን የምታሳይብኝ?
አንዴ ላውራ አለ።
አሁን ከአንተ ጋር ነው የምጣላው።
ሜሪ አላስቆም አላስቀምጣለኝ።
አያገባኝም።
በወጣው በገባው ቁጥር እሷ የለም።
አንተ ከእኔ የምትደብቀው ነገር አለ ማለት ነው።
እኔ ይኸውልሽ አንቺ እንድትጋጭ ሜሪ እንድትጋጭ አልፈልግም።
አዳምጠኝ፣ አዳምጠኝ።
ለዛ ነው
እኔ አሁን ከአንተ ጋር ነው የምጣላው። ልንገርህ፣ ከእኔ የምትደብቀው ነገር አለ ማለት ከእነሱ ጋር ስትደዋወል ስታወራቸው ለምን ያልነገርከኝ?
የምልሽ ስሚኝ፣ ይኸውልሽ ሜሪ አንቺ ከሰው ጋር እንድትጋጭ ስለማልፈልግ በቻልኩት መጠን solve ለማድረግ ነው።
አንድ ጥያቄ
ለአንዴና ለብቻ ጊዜ አውርተናት እንሂድ አለኝ፣ አመጣሁት።
እዚህ ጉዳይ ውስጥ እሷ አለች ታውቃለች። አልገባኝም። እኔ ለዚህ እየታገልኩ ያለሁት አንተም ትፈልጋለህ እሷ ከእሱ ጋር እሷ
አይደለም፣
መንገዱ ክፍት ነው።
No፣ እኔ እንደዛ እንደዛ አላልኩም ሜሪ።
እንደዚህ አይነት ሀሳብ ካላችሁ ለምን እኔን በሰው ዘንድ ለምን የምታስጠቁሩ?
እኔ እንደዛ አይደለም።
እኔን እሷን ለማለያየት እንደማደርግ
ልኩን እንድትነግረው ነው፣ ይኸውልሽ ልኩን እንድትነግረው ነው እንጂ እኮ እንዲታረቁ
ሲጀመር ልክ ያለው ሰው ነው ልኩን የሚናገረው። ይሄ ምን ልክ አለው ሲጀመር?
እሱ ልክ የለውም።
በቃ አልረጋጋም። አንቺ እሱ በተናገርኩ ቁጥር ለምን ነው የምታለቅሺው? ለምን ነው የምታለቅሺው? ለምን ምን ስላደረገ እንዴ? ስላደረገብሽ ዛሬ post ስላደረገ ከድሮ girlfriend ጋር post ስላደረገ ለአንቺ ቤት የምትነቂው ይሄ ምንድን ነው እምባሽ?
አላለቀስኩም።
እንዴ ፍቅርም እኮ አይነት አለው። ሁሉም ሰው አፍቅሮ አይደል እንዴ? ያንቺ ደግሞ በጣም በዛ። ምንድን ነው መድኃኒት አስደርጎብሻል? እንዴ ጸበል አልገባኝም። ምንድን ነው ብቻሽንማ አይደለሽም። ነው እኔማ እዚህ አልቆይም የእኔ ቆንጆ።
እኔ ደህና ነኝ።
አንዴ ቆይ እንዴ ይኸውልሽ ሻምፖ አንዴ።
ይኸውልሽ ሩታ ምን እየሆንሽ ነው ያለሽው አንቺ? ምን ሆነ የወጡት? ተጋጭተው ነው ከሜሪ የወጡት።
አትነግረኝም ነበር እንዴ?
ከዛስ ምን ልታረጊ ነው? ምን ልታረጊ ነው?
ምን እየሆነሽ ነው? እኔ በጣም ግራ እየገባኝ ነው ያለው። እንደ አንቺ ይሄን ያላልሽ ለአንቺ ምንድን ነው በህይወትሽ? በቃ አልገባኝም። አንድ ሰው ይኖራል፣ ይለያያል፣ አለቀ። ምንድን ነው በዛ ላይ ላላከበረሽ ወንድ ያከበረሽ የተንሰፈሰፈልሽ ብዙ ነገር ያደረገልሽ ወንድ ቢሆን አዎ ቡታጅራ ድረስ ተከትለው ሄደ። ዳንተ ቀለሁን እኔ ለሚያይ ሰው እኔ ሁሉም ሰው ነው እኔን እየተናገረኝ ያለው። እኔ በእነሱ ትዳር የገባው ነው የሚመስለው። እስቲ ግን ለምንድን ነው ሰው አይኑን መግለጥ ያልቻለው? አልገባኝም። እሷ ቡታጅራ ሄደች። ባለፈው እንደዛ ዛፍ ለዛፍ ሲንጠላጠሉ እንደ ዝንጀሮ ነበሩ። ቀጥሎ ደግሞ ዛሬ ደግሞ ምንድን ነው ዛሬ post ያደረገውን አይታችሁታል?
እኔ የዛሬው ደግሞ ይበልጥ
ገባሻል? አሁን እኔ እኮ እህቴ ቆይ አንድ ነገር ልንገርሽ፣ ለምንድን ነው እንደዚህ የምትሆኚው? እኔ እንድትለያይ እፈልጋለሁ። እስቲ ቆይ ንገሪኝ፣ እንድትለያይ እፈልጋለሁ ወይ? እኔ እኮ ፍላጎትሽ ከሆነ አመጣዋለሁ። እኔ ለምኜ ሰድቤ እንዳባረርኩት እግሩ ስር ወድቄ ለምኜ ላመጣው እችላለሁ። ግን የተማረ ሰው አይደለም፣ አልተማረም። እንዴ ዛሬ ደግሞ ምን ምን post እንደሚያደርግ እኔ አሁን እስከሚመሽና እስከሚነጋ እኔ የእሱን ነገር ነው የምከታተለው። እንዴ አንቺ ለምንድን ነው ዓይንሽን የማትገልጪው? እኔ ይሄን ያህል የሚሰማሽ ከሆነ እግዚአብሔርን እግሩ ስር ወድቄ አመጣዋለሁ። ይሄ ልጅ እንዴ ምን ሆነሻል? እያደረገ ያለ ቀን በቀን የሚያደርግብሽስ ነገር ምንድን ነው? ለይቅርታ የሚጋብዝ ነገር ነው የሚያደርገው ነገር። እስቲ ተይው፣ ሌላ ጽጌን ተያት ምናምን ምናምን ሁሉ ተይው። ዛሬ የለቀቀው ከድሮ girlfriend ኡ ጋር ምንድን ነው? እሺ ቆይ ንገሪኝ። እሺ ምንድን ነው? ከአንቺ ጋር ለመስማማት፣ ከአንቺ ጋር ለመታረቅ፣ ከአንቺ ጋር ሰላም ለመሆን ወይ አንቺን ልብ ለመጠገን
የመጀመሪያ ብሎ መልቀቅ ምን ለማስፈለግ
እንዴ ሩታ ዓይንሽን ግለጪ። አልገባኝም። እያደረግሽ ያለሽው ነገር እየገባሽ አይደለም። እየሆንሽ ያለሽው ነገር አንቺ I know እንደምትወጂው አውቃለሁ። እሱ መጥቶ የሆነ ቃል ቢልሽ አምነሽ ሻንጣሽን ይዘሽ ከዚህ ቤት እንደምትወጪ አውቃለሁ። ያ እንዳይፈጠር ብዬ ነው እኔ ሳልፈልግ፣ እኔ እኮ በቃ ሳልፈልግ ነው እየሰደብኩ ያባረርኩት ልጁን። እንዴ እስቲ ቆይ ምንድን ነው አሁን? እስቲ ቆይ ተረጅኝ። እኔ ይሄን ያህል እኔ እንድትጎጭ አሁን እኮ ከዛ ቤት ያመጣሁሽ ቆይ ይኸውልሽ፣ ከዛ ቤት እኮ ያመጣሁሽ እኔ አይምሮሽ እንዲረጋጋ ነው። እዚህም ሆነሽ ግን ልብሽ አይምሮሽ እሱ ጋር ከሆነ እኔ እግሩ ስር ወድቄ አመጣዋለሁ። ከፈለግሽ በእውነት እኔ ቃል ገባልሻለሁ። ግን እዛ ሄደሽ ልብሽ አይሰበርም? የሚያደርገው ነገር ታየው። ሌላ ጽጌ ምናምን እቺ እዚያ አሉባ ታያት። አሁን ዛሬ ያደረገው ነገር ምንድን ነው? ዛሬ ያደረገው ነገር
እኔም እኮ እሱን መረዳት አልችልም። እሱ እኮ ለእኔም ያልተመለሰ ጥያቄ ነው።
ስለዚህ
ከዚህ በፊት ያሉቶቹ ሳይቀር ድጋሚ
ስታወሩ መለሰልሽ? ለምን ይሄን እንዳደረገ ነገረሽ? ያስረዳሽ ነገር አለ ማለት ምን አይነት ምክንያት ሊሰጥሽ ይችላል? እኔ አሁን ታዩ ሌላውን ይሄ አብሮ መሄዱ ምናምን ምናምን ያን የሚያክል በዛ ልክ ለአንቺ ክብር አልሰጠሽም። ጭራሽ ምንም ክብር አልሰጠሽም። ከሴት ጋር አብሮ እየሄደ ቡታጅራ ሲሄድ፣ ሰርግ ሲሄድ ጥሎሽ የሚሄድ ከሆነ ምንም ክብር አልሰጠሽም።
እኔ እኮ በእውነት በቃ በሰው ዘንድ በሱ family ምናምን እሱን ማጣላት ምናምን የፈለግኩ ነው።
መረዳት ካልፈለገ
እኔ እንደዚህ አይነት ባህሪ የለኝም። ማንም ሰው ላጣላ አልመጣሁም። እውነታው ግን እሷ እየተጎዳች ነው። እዚህ ቤት ያመጣሁባት በእውነት ነው የምነግርህ። እኔ እዚህ ቤት ያመጣኋት እሷ ሰላሟን እንድታገኝ ነው እንጂ እኔ ከእሱ ለመለየት ፈልጌ አይደለም። እያየሁሽ ያለሽው ግን አንቺ ሰላምሽ ከእሱ ጋር ነው። በቃ እየጎዳሽም እያስቀየመሽም ዛሬ post አረጋታል፣ ነገ ደግሞ ቤት ይዞልሽ ይመጣል። ቁጭ ብለሽ ገንፎሽን ታገነፊያለሽ። እውነታውን ነው የምነግርሽ በኢየሱስ ስም። እኔ ከዚህ በላይ በጣም ራሴን በየቀኑ ለምንድን ነው አንደኛ ለምንድን ነው ቤቱን ያሳያቸው? ለምንድን ነው የመጡት?
እኔ አሳይቻችኋለሁ። ሁሌ እዚህ ጋር ነው የሚቆሙት። ከዛ በኋላ በአንድ እኔ ምን አውቃለሁ?
በምን አወቁ? በምን አወቁ? እሺ ቆይ ለምንድን ነው ሲጀምር ታውቃለህ?
እኔ ምን አውቃለሁ?
ይሄ ልዝብ ሴጣን ነው፣ አይተኛም። አሁን ከዚህ አካባቢ እዚህ ጋር ፊት ለፊት ቤት ፈልጎ ይከራያል። ስለማታውቀው ነው። አሁን እሱ ይኸውልህ ተበልጧል፣ ገብቶሃል? እኔ በልጬዋለሁ። ስለበለጥኩት ሚስቱን ስለቀማሁበት መቼም አይተኛልንም፣ እመነኝ። ስለዚህ አሁን ምንድን ነው መደረግ ያለበት? አንዳንድ ሰዎች ጋር ይደወላል፣ ጥበቃው ይጠናከራል። የሆነ ነገር በጣም መሆን ነው የሚመስለኝ።
ሩታ ምን መሰለሽ፣ እኔ አሁን ማለት የምፈልገው ሜሪ እንደዚህ
አሁን እንኳን ሲመጣ ልቧን ላለመስበር ለምን ብቻውን አልመጣም? ለምን ከዚህ ልጅ ጋር እየተንጠላጠለ የሚመጣው? እኔ እኮ ያልገባኝ ነገር ለምን ነው ከእሷ ጋር እየተንጠላጠለ የሚመጣው?
እኔም እኮ እሷ ምን አብረው ምን እንደምታደርግ
ለምንድን ነው አብረው የሚመጡት አልገባኝም። ምንድን ነው የሚያደርጉት?
አላውቅም።
እንዴ እሷ ምንድን ነው ወይ እሷ ናት ያሰራችበት የሆነ ነገር ያሰርታበት እንዳይሆን።
እኔ ምን አውቅላት?
አዎ በእንደዛ እኮ ትታማለች። በእንደዛ ብቻዋን አይደለችም። የሆነ ነገር አስደረጋበት ነው አብረሽም ላይ የሚሆነው።
ሊሆን ይችላል እንጂ ምንድን ነው እኔ እንደ ቦርሳ አብረው ሁሌ ከሱ ጋር
ኧረ ቦርሳ ይቀመጣል። Wallet ናት እንጂ በእናትህ ወይ እንዲህ ስትዞር አለ ጽጌ፣ እንዲህ ስትዞር አለ ጽጌ።
እውነትሽን ነው። Wallet ሆነች። ለማንኛውም ይኸውልሽ እንደዚህ እየተንጨረጨረች የተናደደች ያለችው ሜሪ ለአንቺ ስትል ነው። የስጋ ዝምድና ባይኖራችሁ ማንም እንደዚህ አታደርግም።
እኔ ከአብርሽ ጋር ስለተጣላሽ አብርሽ የኔ የሆነ አብርሽ የሌላ ሰው ነው እንጂ የሚሆነው እኔ ምንድን ነው የማገኘው ጥቅም? እስኪ ቆይ ንገሪኝ። እንደዚህ እያለቀሽ ይሄን እንባሽን ለማጥፋት ብዬ ነው ይሄን የመሰለ ቤት ያመጣሁሽ እኮ አይምሮሽ እንዲረጋጋ። አንቺ አሁን የሚያስፈልግሽ relax ማድረግ፣ steam ግቢ፣ በቃ በጣም በቃ ፀጉር ቤት ሂጂ፣ በቃ relax አርጊ፣ ቆንጆ ቆንጆ ካፌ ሂጂ፣ በቃ በጣም በጣም ራስሽን relax አርጊ። አብርሽ አብርሽ ማን ነው እሱ? ምንድን ነው? አንድ ተራ ሰው እኮ ነው። ምንድን ነው አብርሽ ቤት አብርሽ ሚሊዮን አብርሽ ይመጣል። ምንድን ነው? ልብሽን ስላወቀው እንደዚህ ስብርብር የምትይው ልብሽን ስላወቀው ነው። እኔ በሆን አሳይሽ ነበር፣ ቁጭ ብድግ እንደማደርገው እኔ ነበር የማውቀው።
እሱ አንቺ ብቻ እሺ ለማረጋጋት ሞክሪ ይሻላል።
ለምን መሰለህ? በቃ አሁን እሷ ይኸውልህ እስቲ እኛ አብርሽን አባረር ነው እንጂ እኮ እሷ ከልቧ አላባረረችውም እኮ። እግዚአብሔርን ነው የምልህ። እኔ እኮ እንድታባርሪውም አልፈልግም። ነገርኩሽ። አንቺ እንዲህ የበጠበጠሽ ሰላም የሚሰጥሽ ከሆነ መበጥበጡ እንዲህ ማድረጉ አንቺ ጋር ችግር ማያመጣ ከሆነ እኔ እግሩ ስር ወድቄ ያመጣዋለሁ። እግሩ ስር ወድቄ ያመጣዋለሁ።
ሰርጉ ላይ ሲጠራት የዛኔ ታርፈዋለች።
አቅም አለው ብለህ ነው ሰርግ የተደገሰ። ስለዚህ አሁን by the way ለምንድን ነው ካሜራ የደቀቅከው? ሳጠይቅሃለሁ እያልኩ አልገባኝም። ለምንድን ነው?
ውድ ቤተሰቦቼ እኔ ምን መሰለሽ ሁሉን ነገር አሁን ላይ ሰው እኛን አልተረዳንም። ትክክል አድርገው ያሰቡት አብርሃምና ጽጌ ናቸው። ለእነሱ ትክክል አብርሃምና ጽጌ ናቸው።
ምንድን ነው እኔን እያሉኝ ያሉት እኮ ሲጀመር እሷን አትመኗት፣ እነሱን አጣልታ ለዳኒ ምናምን እኔ ማለት አሳልፌ ምንድን ነው
እንዲረዱ ስለፈለግኩ እውነታውን እንድትረዱ ስለፈለግኩ ነው guys እየቀረስኩኝ ያለሁት እና ሜሪ ይሄን እያደረገች ያለችው ለዘመዷ ስትል ነው። ይሄ ደግሞ ማናችንም ብንል የምናደርገው ነገር ነው። ይሄ ግዴታሽ ስለሆነ ነው የምታደርጊው። ገባሽ አይደለ? እና ማንንም ከማንም ለማለያየት ማንንም ከማንም ጋር ለማድረግ አይደለም ይሄ እየተደረገ ያለው። እነሱ ደግሞ እያደረጉ ያሉትን ነገር አላውቅም። አብርሃም ማውራት ከፈለገ
የስራህን ይሰጣል። ድፍት ያድርገህ በሄድክበት አይቅና፣ መድኃኒዓለም አይቅና። እግዚአብሔርን
ቢያንስ እሷን ለማውራት እንኳን ሲመጣ መጥቶ ብቻውን አውርቶ ነገሮችን solve አድርጎ መሄድ ይችል ነበረ። እሷ ጋር እየመጣ ጭራሽ ሌላ tension ነው እየፈጠረባት
እኔ አስይዘዋለሁ። እግዚአብሔር በቃ እኔ አሁን ይኸውልህ የመጨረሻ አውታትን ሰቅሰቂ እንደ ነገር ልንገርህ።
ለምን እንደዚህ የምትሆነው? እኔ
አንቺ አሁን እሱ እኮ ሄዶ ካፌ ከእሷ ቁጭ ብሎ እኮ እየዶለቱን እኮ ነው እንዲያረገች እንደዚህ ያረገች እየተባለ አንቺ ለእሱ እንዲያለቅሻለሽ።
እሺ ተረጋጋው። ደህና ነኝ።
ደህናማ አይደለሽም ሩታ፣ ምንም ደህና አይደለሽም።
እንዴ ለምን እዚህ ቤት መጣን አልገባኝም። እንደዚህ እኮ ነው
ደህና ነኝ። በቃ እሺ ማረፍ እፈልጋለሁ። ልግባ።
በኢየሱስ ስም እንዴ ምን እንደመሰለ አይንሽ እንኳን እዩ እስኪ።
ደህና ነኝ። ይኸው ደህና ነኝ። ምንም አልሆንኩም እኮ።
እግዚአብሔርን አይቅና። በቃ እኔ አሁን ይሄ ካሜራ ራሱ ለምን እንደተደቀነ አልገባኝም።
ማረፍ እፈልጋለሁ።
በእናትህ በቃ አጥፋው በቃ። አሁን እቺ ልጅ ይኸውልህ በእንደዚህ አይነት ሁኔታ ከቀጠለች አይሆንም። እግዚአብሔርን የራሷን እንዳታጠፋ ነው የምፈልገው በእውነት። ሲጀመር ይኸውልህ ዳና አንድ ነገር ልንገርህ፣ በጣም ስራ ስለሚበዛብኝ እውነቴን ነው የምነግርህ፣ አትለይ ከጎኗ። ምንድን ነው ማድረግ ያለብን? አንደኛ ነገር ይኸውልህ እቺ ልጅ በዚህ ከቀጠለች ራሷን ታጠፋለች። በእውነት ነው የምነግርህ። ምንድን ነው ማድረግ ያለብን? የት ይዘናት እንሂድ? አልገባኝ። አሁን እኮ ይኸውልህ ሌላ ቦታ አሁን ክፍለ ሀገር ቦሩ የሆነ ከውጭ ከሀገር ወይ ዱባይ ይዘናት እንሂድ እንዴ?
በቃ የማይሆን ከሆነ እንደዚህ እየመጣ የሚረብሸን
እንግዲህ by the way እንደዚህ አሁን ብርሃን ወደ ስራ ምንድን ነው ቆመህ የምታዳምጠው? ወደ ስራ ወደ ስራ። እንዴ ለምን አሁን ማን እንደሚነግራትም እዚህ አናውቅም። ተረዳኸኝ አይደል? ስለዚህ አሁን እዚህ አካባቢ ይቆማል። እኛ በየሄድንበት ቦታ ልጁ አለ። አሁን ሲገባኝ እዚህ ድረስ አፈላልገው ከመጡ ስለዚህ solution ኑ ምንድን ነው? አሁን እች ልጅ ምንድን ነው የሚያስፈልጋት? ሰው ያስፈልጋታል። እኔ አሁን ታውቃለህ ስራዬን busy ነኝ፣ ግን ቢያንስ እኔ ባለኝ ሰዓት አብቃቅቼ ከእሷ ጋር ሆናለሁ። አንተ ግን ባለ ሰዓት ስራህን ጨርሰህ ስራዎችን ቶሎ ቶሎ ጨርሰህ በቃ ቢያንስ movie ግቡ አብራችሁ የሆነ በቃ relax የምታደርግበትን ነገር ፍጠሩ። ተረዳኸኝ አይደለ?
በጥፊ ስትይ እንዴት እንደደነገጥኩኝ።
ኧረ ይሄ እርግጫ የሚያስፈልገዋል ሲጀመር። እንዴ አንድ ነገር ልንገርህ፣ by the way ልጁ ሩታ ጋር ፍቅር የለውም ታውቃለህ፣ ይሄን ታውቃለህ። ሩታ ናት እንጂ እሱ ላይ ፍቅር ያለው እሱ ፍቅር የለውም። ዛሬ ልቀቀው የሚለው አይተህ ሲተዛዘን እንዴ እንትን እኮ ነው የቀረው። ይሄ ምንድን ነው ድንጋይ ሰጥቶ
አሁን እሱን አንስቶ መፖሰት ለምን እንዳስፈለገ እኔ መቼም
አይመስለኝም። No አይደለም፣ ልቧን አንድ ያውቀዋል እግዚአብሔር ልቧን ስላወቀው እኮ እንዳኒ በእውነት ልቧን ስላወቀው ሊያደርግ የሚችለው ምን መሰለህ? በቃ እንደዚህ አይነት ነገሮችን እየፈጠረ እሷ አይምሯን ማሳበድ ገባ። አሁን በምንም ሊያስቀናት አይችልም። ገባ። ያቺ ባለጌ ናት ሲጀመር። እኔ እንደሱ አይነት
ምን አይነት ፕላኗ ምን እንደሆነ እኮ ነው ያልገባኝ። እኔ እዛ ድረስ ሄዳ ተከትለው ሄደች የማታደርገው ነገሮች
በጣም የሚያስቀኝ ነገር ጽጌ ለምንድን ነው የመጣሽው? እንደዚህ ብታደርጊ እያለ አብሯት እኮ ነው። ጽጌ እንደዚህ ጥሩ አይደለም እያለ አብሮት ጽጌ እንደዚህ እኮ ነው ፊልም ቤት ባለፈው የእናንተ ምናምን አብራችሁ እንትን ምንድን ነው ምናምን እዛ እኮ አለም ሲኒማ ተሰልፎ
አብሯት አዎ ደግሞ እንትን ይላሉ። በፊት ሲወጡ የሚከታተሉት
አዎ እኮ ስለሚከታተሉት ያ ምናምን
ምን ያህል ደግሞ ሌላ ሰው እንደሚረብሽ አስብ።
የሚዋደዱት ልጆች ተጣሉ እኮ በጣም ምናምን እነሱ እንዳይሆኑ ብቻ አይደሉም። እና ደብሬ ወደ ውስጥ ምንድን ነው አሁን ይኸውልህ የገባኝ ነገር ይኸውልህ ነው ተመልካች ብቻ አይደለም።
ተመልካች ላይ
አሁን እሱ ይኸውልህ እንዲህ የድሮ ነገር እየፖሰተ ልጅቷን አይምሯን መንካት ሊያናዳትና ወደ እሱ እንድትሳብ ሊያደርጋት የሚችል ደብሬ ምንድን ነው እሱ ሊያናዳት የሚችለው እንደዚህ አይነት ነገር እየፈጠረ ገባ የድሮውን ነገር እያወጣ ልቧን መስበር የሚችለው በእንደዚህ አይነት ነገር በጽጌ በምናምን እሷ አትሰበርም ከዚህ በኋላ። በድሮ ነገሩ ግን ፍቅረኛውም እንደነበረች ምናምን ስለምታውቅ ትሰበራለች። ግን አሁን እየገባኝ ያለው አንድ ነገር እንደሆነ ታውቃለህ፣ ከቻልን ጸበል እንውሰዳት፣ ግድ የለም ትንሽ ጊዜ ጸበል እንውሰዳት፣ ያለውን ነገር ትረጋጋ ወደ ራሷ ምናምን፣ ወይ ከሀገር መውጣት ካለብን ከሀገር መውጣት ካልሆነ በቃ ይዘናት relax ባለን ሰዓት አንተም እኔም በቃ ጊዜ እንስጣት ለዚች ልጅ እሱ አጠገቧ እንዳይደርስ። እና እናንተም ማወቅ ያለባችሁ ምን እንደሆነ ታውቃላችሁ። በቃ እኔም ወይም ዳኒ ለሱ ፈልጓት አይደለም፣ እኔ ደግሞ ለዳኒ እንዴት ነው የምትቀልዱት? እኔም ለዳኒ አሳልፌ ልሰጣት አይደለም። ልጁ ግን እያደረገ ያለው ነገር ልክ አይደለም። እኔን እሺ በቃ እኔ የፈለገ ጥፋተኛ ልሁን ላለያያቸው እንደው እስቲ ዛሬ የፖስተው ነገር ምን ይሉታል? እስቲ እንደው በእግዚአብሔር እቺ ልጅ ተሳዝነው በእውነት እኔ አሁን እናንተ አውቃለሁ በኋላ እንደዚህ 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 እያላችሁ የምትናገሩት ነገር አለ። እንደዛ አይደለም። እኔ እነሱ ሰላም ፈጥረው የእውነት ልቡ ተነክቶ ይቅርታ ጠይቋት ተሰምቶት አብረው ቢሆኑ እንደኔ የሚደሰት ሰው የለም። እውነቱን ልንገር፣ ምክንያቱም የእሷን ስቃይ እያየው ስለሆነ እኔ በሀሳብ ላይ የኋቸው እንጂ ማለት በቃ ከሆነ ነገር ላይ ወስጄ ከቤቷ እዚያ ያመጣኋት እንጂ በአጠቃላይ ልቧ እሱ ጋር እንደሆነ ታስታውቃለች። ገባህ አይደለ? ስለዚህ አንዳንዱን ነገር እኔ አሁን እናንተ እኔም ዳኒም አትውቀሱን፣ እየወቀሳችሁ ነው በጣም። ለምን ትወቅሱናላችሁ? እኛ እንዲለያዩ ፈልገን አይደለም፣ እንዲያከብራት ነው የምንፈልገው። እኛ እያከበራት አይደለም። እንደሚወድ ሰው እንዴት በየቀኑ አዳዲስ ድራማ ይሰራል? እሺ እንደው የጽጌስ ይሄ ሁሉ ነገር ተፈጠረሽ፣ ቡታጅራም ሄደች፣ ዛፍ ላይም ወጣች፣ ግንብ ላይም ወጣች። እሱ የኛ ጉዳይ ነው ተፈጠረ። እስቲ እንደው ዛሬ እራሱ በገዛ እጁ በገዛ ስልኩ በገዛ account ኡ post ያደረገው እዩት። የመጀመሪያ ምናምን እያለ እየተዛዘነ በቃ ልጁ ድራማ ይወዳል። በቃ እኔ አሁን እየገባኝ ነገር ምንድን ነው? እስቲ ዛሬ ውስጥ እንደው እሺ እኔ እስከ ዛሬ ጥፋተኛ ልባል፣ ግን ምንድን ነው እያደረገ ያለው? ምንድን ነው እየፈጠረ ያለው? እኔ እኮ ተደባዳቢ ሆኜ አይደለም እሷንም ያንንም እያነሳው በቃ እኔ ስሜታዊ ስለመሆን ነው። ልጅቷ እኮ እኔ ካመጣሁት እኔ አምጥቼ እኔ ምን አይነት ስቃይ ቤት ውስጥ እየበላሁ እንደሆነ እኔ ነኝ የማውቀው። ምግብ ተለምና ነው የምትበላው። በር ዘግታ ነው የምትቀመጠው። ክፍሏ ናት ቁጭ የምትለው። ከኛ ጋር የምትጫወቱ ነው ይመስላችኋል እንዴ? ማለት ተረዱን። አንዳንዴ እናንተም ተረዱን። በቃ እኛ እንዲለያዩ አይደለም እየሆንን ያለነው ነገር እንዲለያዩ or የሆነ ነገር እየፈጠርን አይደለም። በቃ ተረዱን። እኔ በቃ ከዚህ በላይ ምንም የምለው ነገር የለም። እነሱ ተለያይተው እኔ የማገኘው ጥቅም የለም ወይ ዳኒ የሚያገኘው ጥቅም የለም።
የእውነቱን ግን ስለማይወዳት ነው። የእውነቱን ወዷት ታሪክ በቃ እንዴ ሰው ለፍቅር ብዙ መስዋዕትነት ይከፍላል። እሱ እየከፈለ አይደለም፣ እሱ እያሾፈ ነው። ፍቅር የሚባል ጭራሽ እሱ ፍቅር ባለፈበት አልፎ አያውቅም። ልጅቷ ናት እየተንገበገበች ያለችው። እናንተም ተረዱ። በቃ በጭፍን አይምሮ ገና ለገና እናንተ የሆነ ነገር አብርሽ አያጠፋም አብርሽ እንደዛ አትበሉ። ቀን በቀን እያጠፋ እያያችሁ ለምንድን ነው ውስጣችሁ ማመን አይቃታችሁ? እስቲ የዛሬውን ቪዲዮ ደግሞ ምን ልትሉት ነው አልገባኝም። የምን ቀን ተብሎ እስቲ እንደው ዛሬስ ምንድን ዛሬ ቀኑ ምንድን ነው? የምን ቀን እንደው ተብሎ ማለት የተፖስተበት ነገር ምን ያስፈልጋል?
ትርጉም የለሽ ነገር ነው።
የ ex ኦች ቀን ነው አልገባኝም። የ ex ኦች ቀን maybe ወይ አዎ፣ የ ex ኦች ቀን።
የ ex ኦች ቀን አድርገንልሃል አብርሽ።
ስለማናውቅ ነው።
ከዚህ በኋላ ቀን ዛሬ ስንት ነው? 14 አይደል?
አዎ።
በቃ
እኛ አሁን አረጋዊ እንደሆነ ነው የምናውቀው፣ ግን የ ex ኦች ቀን እንደሆነ አናውቅም። አሁን እሱ እያደረገ ያለው ነገር ስለዚህ እኔ በበኩሌ አይኖ በጣም ነው እኔና ዳንን ጠልታችሁናል፣ ጠምዳችሁናል፣ በሰው ፍቅር ገባችሁ።
ይሄንን ነው።
እንደዛ አይደለም። ልጁ ሲጀምር ፍቅር የለውም። ፍቅር ያለበት ሰው ጽጌን አዝሎ አይዞርም። ሲጀምር ታስቸግረው እንዴ የፈለገ ነገር ታደርገው ፍቅሩ ይበልጥበታል እኮ ማንነቱ ይበልጥበታል። የድሮ የመጀመሪያ ምናምን ብሎ post ያደርጋል። እስቲ እንደው የዛሬውን ምን ትላላችሁ?
እናንተ የምትሉት
ስለዚህ እኔ በጣም አንደኛ ነገር ስራ አለኝ ምናምን ቁርስም ተዘጋጅቷል ንግባ በቃ ማለት እሷም በጣም ትንሽ ተከፍታለች ምናምን እሷም ማጽናናት ይኖርብናል እና እናንተም በበጎ ነገር እዩት። ዳኒ የምትለው ነገር ከሌለ